ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዞላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ዩናይትድ ፍሬንክ ዲዮንግን ለማግኘት እየሞከረ ነበር። ነገር ግን ሁኔታው በአሁኑ ጊዜ በተጫዋቹ በኩል የእንግሊዙ ክለብ እንደ መጠባበቂያ ይመለከተዋል። ቸልሲዎችም በሩጫው ውስጥ ናቸው። ነገር ግን ተጫዋቹ በባርሴሎና የመቆየት ፍላጎት ላይ ጸንቷል ተብሏል። ባርሴሎናዎች ፒየር ኤሜሪክ ኦባሚያንግን ለማዘዋወር ወደ 23 ሚሊዮን እንደሚፈልጉ ዘገባዎች አመላክተዋል። ቸልሲዎች የቀድሞውን የአርሰናል አጥቂ ለማስፈረም ንግግር ላይ ናቸው እና ባርሳ ሊሸጥ ይችላል ተብሏል። ተጫዋቹ የስፔኑን ክለብ ከ6 ወራት በፊት በነፃ ተቀላቅሏል እና ትርፍ ሊያገኙ ይችላሉም ተብሏል። ማንቸስተር ዩናይትዶች የብራይተኑን አማካኝ ካሴዶን ማስፈረም ይፈልጋሉ። የብራይተኑ አማካኝ ሞይስ ካሴዶ ወደ ማንቸስተር ዩናይትድ ሊዘዋወር እንደሚችል እንግሊዝ ሚዲያዎች እየዘገቡ ይገኛሉ። ቀይ ሰይጣኖቹ ተጫዋቹን በዚህ የዝውውር መስኮት ሊያስፈርሙት ቢፈልጉም ከዩናይትድ በተጨማሪ ዌስትሃም፣ አርሰናል፣ ጁቬንቱስ እና አትሌቲኮ ማድሪድ ካሴዶን ማስፈረም ይፈልጋሉ። በፕሪሚየር ሊጉ የመክፈቻ ጨዋታ ብራይተን ማንቸስተር ዩናይትድን 2-1 ማሸነፉም የሚታወስ ነው። ባርሴሎና በዳሎት ጉዳይ ለማንቸስተር ዩናይትድ ምንም አይነት ጥያቄ አላቀረበም። ለተጫዋቹ አድናቆት አለው፣ ነገር ግን እስካሁን ድረስ ምንም አይነት ድርድር የለም። ክለቡ ዲዮጎ ዳሎት እና አሮን ዋን ቢሳካን ለመሸጥ ሁልጊዜም ዝግጁ ነው ተብሏል። የእንግሊዝ እግር ኳስ ማህበር ቶማስ ቱሄል በቶተንሃምና ቼልሲ መካከል በተካሄደው ጨዋታ ዳኛ ስለነበረው አንቶኒ ቴይለር የሰጠውን አስተያየት እየመረመረ ነው ተብሏል። በዕለተ ሐሙስ በልምምድ ሜዳ መልበሻ ክፍል ውስጥ ትልቅ ጭቅጭቅ ተፈጥሯል። አንዳንድ የመጀመሪያ ቡድን ተጫዋች ክርስቲያኖ ሮናልዶ ክለቡን እንደሚለቅ ተስፋ ያደርጋሉ፣ ምክንያቱም የክለቡ ድባብ ይሻሻላል ብለው ስለሚያምኑ ነው ተብሏል። ማንቸስተር ሲቲ ለበርናርዶ ሲልቫ የ100 ሚሊዮን ጥያቄ እስካላገኙ ድረስ አይሸጡትም ተባለ። ማን ሲቲ ከባርሴሎና ምንም አይነት መደበኛ ጥያቄ አልቀረበላቸውም፣ ከተጫዋቹ ተወካዮች ጋርም አልተገናኙም ተብሏል። ባርሴሎና ለኦባሚያንግ በሳምንት መጨረሻ 30 ሚሊዮን ሂሳብ ጠይቀዋል። ቸልሲዎች ከዚህ ያነሰ ወጪ ማውጣት ይፈልጋሉ። ማርኮስ አሎንሶ አሁንም የውይይት አካል ስለሆነ ንግግሮች ቀጥለዋል። ቱሄል ለኦባሚያንግ ቅድሚያ ሰጥቷል፣ ነገር ግን ዣቪ በባርሴሎና እንዲቆይ ይፈልጋልም ተብሏል። በፕሪሚየር ሊጉ የውድድር ዓመት ዋዜማ ሚኬል አርቴታ ማርቲን ኦዴጋርድን የአርሰናል አምበል አድርጎ አሳውቋል። ኦዴጋርድ በመሪነት ሚናው እንዲደግፉ ሲባል አርቴታ ሁለት ሌሎች ተጫዋቾችን የመረጠ ሲሆን ግራኒት ዣካ እና ጋብሪኤል ጀሱስ ይህንን ስራ የሚሰሩ ይሆናልም ተብሏል። ለአርሰናል በጣም አስፈላጊው የክንፍ መስመር ተጫዋች ነው። በቡድኑ ውስጥ የተወሰነ ቦታ ካጸዳ በኋላ አዲስ ፈራሚ ተጫዋቾች በፍጥነት ሲዘዋወሩ ይታያል ተብሏል። አርሰናል ፔፔን፣ ሜትላንድ ናይልስን እና ቤለሪን መቀነስ ይፈልጋል ተብሏል። እስካሁን ለአርሰናል በፕሪሚየር ሊጉ 12 ብራዚሊያን ጎል አስቆጥረዋል። ይህም በፕሪሚየር ሊግ ታሪክ ብዙ ብራዚሊያውያን ግብ ያስቆጠሩበት ክለብ ያደርገዋል። ከላይ እስካሁን ድረስ ከባርሴሎና ጋር ዲያጎ ዳሎትን በሰርጂዮ ዴስት ለመቀየር ምንም እየተደረገ ያለ ድርድር የለም። ነገር ግን ዳሎት በባርሴሎና የቀኝ መስመር ተከላካይ ዝርዝሮች ውስጥ አድናቆት እንዳለው እውነት ነው። ኤሪክ ቴንሃግ ዲያጎ ዳሎት በቡድን ውስጥ ቁልፍ ተጫዋች አድርጎ ይመለከተዋል እና እስካሁን ምንም ውይይት የሉም ተብለዋል። በከፍተኛ የሆነ የአጥቂ እጦት እየተሰቃዩ ያሉት ማንቸስተር ዩናይትዶች አሁን ደግሞ ፊታቸው ወደ ሌስተር ሲቲው አንጋፋ አጥቂ ጂሚ ቫርዲ ማዞራቸው ተሰምቷል። ነገር ግን ሌስተር ሲቲዎች ተጫዋቹ የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። ማንቸስተር ዩናይትድ የመጀመሪያ ቡድን ቅርብ የሆኑ ሰዎች እየገለጹት ከሆነ ባለፈው ሐሙስ ዕለት በካሪንግተን የልምምድ ማዕከል ከበድ ያለ ክርክርና ጭቅጭቅ እንደነበር ገልጸዋል። በየትኛው ሁኔታ አለመግባባት ቢኖርም ተጫዋቾቹ አሁንም የመልበሻ ክፍል መረጃና ገመና ማጋለጣቸውን ሊያቆሙ አልቻሉም። ሪዮ ፈርናንድ ይናገራል። በእውነት እኔ ተጫዋቾቹ አላዝንም፣ ለቴንሃግ ነው የማዝነው። በውሸት ተመስሎ ገባ። አዳዲስ ዝውውሮችን እየጠበቀ ነበር። አሁንም ሰዎች ስለ ክርስቲያኖ ሮናልዶ ቅሬታ እያሰሙ ነው። ነገር ግን ሮናልዶም ልክ እንደ ቴንሃግ አዳዲስ ዝውውሮችን እየጠበቀ ነው። ነገር ግን አሁንም ምንም አይነት ነገር የለም ይላል። ታይረል ማላሲያ በብሬንትፎርድ ጨዋታ ላይ ለምን ተቀያሪ ወንበር ላይ እንደተቀመጠ ሲጠየቅ የሰጠው ምላሽ፣ ስለዛ ነገር የምጠይቀው አሰልጣኝን ነው። በእኔና በአሰልጣኙ መካከል የሆነ ነገር ነው። እናም ያንን ነገር አብረን የምንወያይበት ጉዳይ ነው ይላል። እኔ ለመጫወት ብቁ ነኝ ብዬ አምናለሁ። ተቀያሪ ወንበር ላይ ለመቀመጥ አይደለም ወደዚህ የመጣሁት። ሁልጊዜ መጫወት እፈልጋለሁ። በእርግጥ ጊዜ ሲደርስ በእርግጠኝነት አሰላለፉ ላይ ታዩኛላችሁ ብሏል። ጆ ጎሜዝ ከህዳር 2020 ጀምሮ በመሀል ተከላካይነት ለመጀመሪያ ጊዜ የሚጀምር ሲሆን በተመሳሳይ ዓመት በጥቅምት ወር በአስቶን ቪላ 7-2 ከተሸነፈ በኋላ ሊቨርፑል ከቨርጂል ቫንዳይክ ጋር ሲጣመር ይህ ለመጀመሪያ ጊዜ ነው ተብሏል። ኑኔዝ በአልሜሪያ ያሰለጠነው ፔድሮ አማኑኤል ለጎል እንዲህ ሲል ተናግሯል። ጠንክሮ መስራት ጥሩ ውጤት ያስገኛል። ዳርዊንም ለዚህ ጥሩ ምሳሌ ነው። እሱ ልዩ ቀመር አለው። እንደዚህ መናገር ከቻልኩ ችሎታ፣ አስተሳሰብ፣ ለማዳመጥ ፈቃደኝነትና በራሱ ችሎታ ማመን፣ ይህ ማለት በዙሪያው ካሉ ብቃቶች ውስጥ ዋነኞቹ ናቸው። ዳርዊንን የገዛነው ግብ እንዲያገባ አይደለም። እሱን የገዛነው በችሎታው እና በቡድናችን ውስጥ ጥሩ ለመስራት ባለው አቅም ነው። በ PK box በሚያደርጋቸው ትንንሽ እንቅስቃሴዎች፣ በ box ውስጥ በትናንሽ ቦታዎች እና በግፊት በሚያደርጋቸው እንቅስቃሴዎች ብዙ ተሻሽሏል። ራሱን መልቀቅና ጎል ላይ በመምታት ቦታ መፍጠር ይችላል። የእሱ ግንኙነት ጨዋታውን በማንበብ በጣም የተሻለ ነው። መቼ እንደሚነካ እናም እንደሚንቀሳቀስና ችሎታውን እንደሚጠብቅ ያውቃል። ረጅም ኳሶች ሲቀበልና ቡድኑ ወደ final third እንዲገባ እና ቡድኑን ለማገዝ እና ኳሱን ለማቆየት ሲጥርም በጣም አደገኛ የሚያደርገው ሁልጊዜም ወደፊት መጫወት መፈለጉ ነው። ሊቨርፑል እሱን ብቻ ሊረዱት የሚችሉ ሌሎች ድንቅ አጥቂዎች እንዳሉ ግልጽ ነው። ዳርዊንም እንዲሁ ከውጪ ወደ ውስጥ መጫወት የሚችለው 9 ቁጥር ብቻ ሳይሆን በሁሉም አጥቂዎችም ነው ሲል ተናግረዋል። ሊቨርፑል እንዲወድቅ አይፈልግም፣ ተስፋ ቆርጦ አያውቅም ይላል። ዚንቼንኮ ስለ ገብርኤል ኢየሱስ ይናገራል። እኔ ከሱ ጋር ባሳለፍኩት ዓመታት ሁሌም እሱ ምርጥ አቋም ላይ ነው። ጄሱስ የማይታመን ብቃት ያለው ምርጥ ተጫዋች ነው። ሁሌም ግብ ማስቆጠር ይፈልጋል። ይህ ደግሞ የአጥቂዎች አንዱ መገለጫ ነው። እሱን ማንም ሊያስቆም አይችልም። እኔም ለሱ ደስ ብሎኛል። ጋቢ ሁሌም በክለቡ ደስተኛ የሆነና ለክለቡ የሚችለውን የሚያደርግ ተጫዋች ነው ሲል ተናግሯል። ቪያሪያሎች ለየርሚ ፒኖ ዝውውር 50 ሚሊዮን ዩሮ ይፈልጋሉ። ይህ ደግሞ ድርድሩን ከባድ ያደርገዋል። ኤዱ ወደ ስፔን የተጓዘ ለፒኖ ዝውውር አይደለም። የየርሚ ፒኖ ወኪሎች በእንግሊዝ ነው የሚገኙት እና ብዙ ክለቦች በተጫዋቹ ላይ ፍላጎት አላቸው ሲልም ተናግረዋል። አርሰናልና ቲሌማንስ ሙሉ ስምምነት አላቸው። ነገር ግን አርሰናሎች እሱን ከማዘዋወራቸው በፊት ተጫዋቹን መሸጥ ይኖርባቸዋል። እስከ ጥር ወይም እስከ ቀጣይ season መጠበቅ ይችላሉ። ፒኖ እውነተኛ የዝውውር ኢላማ ነው። አርሰናል ፔፔን በመሸጥ ለፒኖ ቦታ ለማግኘት እየሞከረ ነው ተብሏል። በዚህ ሳምንት አርሰናል የክለቡን ሰራተኞች ግብዣ በማዘጋጀት ጠርቶ ነበረ። ሰራተኞቹ በሄል ኤንድ ለነበረው ዝግጅት እንዲመጡ ባስ ተዘጋጅቶላቸው ነበረ። በሄል ኤንድም የ barbecue ና የሙዚቃ ዝግጅት ተዘጋጅቶላቸው ነበረ። በዚህ ሳምንት ከሌስተሩ ጨዋታ በፊት የአርሰናል ዋና ቡድን አባላት ጥሩ ጊዜ ያሳለፉ ሲሆን ሮብ ዕለት ተጫዋቾቹ በሰሜን ለንደን ወደሚገኘው ሻምፒዮኒያ ሆቴል ስፓ በመሄድ ጥሩ ጊዜ አሳልፈዋል። አንቶኒ እንዲህ ሲል ሀሳቡን ሰጥቷል። ኤሪክ ቴንሃግ ይወደኛል ወይ ብሏል። ምን አይነት ሀሳብ የለኝም። ይህ የሚሆነው ከሆነ ይህንን ከወኪሎች ጋር መወያየት አለበት። እኔ አሁን ባለሁበት ነው ትኩረቴን የሚመጣልኝ ይመጣልም። እኛም የሚሆነውን የምናየው ይሆናል። እኔ በአያክስ ጥሩ ስሜት ይሰማኛል። ለዚህም ክለብ በእያንዳንዱ ደቂቃ ሁሉንም ነገር እሰጣለሁ። እኔ ይህችን ከተማ እና ክለቤን እወዳለሁ። አንቶኒ አስተያየት የሰጠው እጅግ ድንቅ የሆነ ብቃቱን አስመልክቶ ፍልሚያውን መልስ ስለ ዩናይትድ ዝውውር የቀረበለት ጥያቄ ተከትሎ ነው ተብሏል። የማንቸስተር ዩናይትድ አቋም በሮናልዶ ሁኔታ ላይ ምንም አልተቀየረም እና የሮናልዶን ውል ለማቋረጥ አላሰቡም። ተጫዋቹ አሁንም በቴንሃግ አድናቆት የተቸረው ሲሆን ክለቡም እንደማይሸጥ ተጫዋቹ ይቆጥረዋል። የክላዲች ወኪሎች ጫና እየፈጠሩ ነው። የስቱትጋርቱ አጥቂ ሳሳ ክላዲች ወኪሎች ማንቸስተር ዩናይትድ ክላዲችን በክረምቱ የዝውውር መስኮት ለማስፈረም እንዲንቀሳቀስ ጫና ለመፍጠር እየሞከሩ ነው። ማንቸስተር ዩናይትዶች ይህ አጥቂ የአጥቂ መስመራቸውን ለማጠናከር ካሰቡት target ኣቸው አንዱ ሲሆን ተጫዋቹን ለማስፈረም ይፈልጋሉ። ኦስትሪያዊ አጥቂ ሳሳ ክላዲች በፕሪሚየር ሊግ መጫወት ይፈልጋልም ተብሏል።
ዲን ሄንደርሰን ለኖቲንግሃም ፎረስት ሁለተኛውን የፕሪሚየር ሊግ ጨዋታ ያደረገ ሲሆን ሙሉ ጨዋታው መጫወት ችለዋል። ዲን በሁለተኛው ሳምንት ጨዋታ በአስገራሚ ሁኔታ ዴክላን ራይስ የመታበትን ፍጹም ቅጣት ምት በመመለስ በውሰት የተቀላቀለውን አዲስ አዳጊውን ክለብ ኖቲንግሃም ፎረስትን 1-0 እንዲያሸንፍ ትልቅ አስተዋጽኦ ያደረገ ሲሆን ጨዋታውንም በማሸነፍ 3 ነጥብ ወስደዋል። እንግሊዛዊ ግብ ጠባቂ ዲን ሄንደርሰን በእግር ኳስ ዘመኑ ከ20 ፍጹም ቅጣት ምት ምቶች ዘጠኙን ፍጹም ቅጣት ምቶች በተሳካ ሁኔታ አድኗል። በ90 ደቂቃዎች ላይ በተሰጡ የፍጹም ቅጣት ምቶች የማንቸስተር ዩናይትድ ስፔኒያርዱ ግብ ጠባቂ ዴቪድ ዴሂያ ደግሞ ከ45 ፍጹም ቅጣት ምት ሙከራ ሰባቱን ብቻ ነው ማዳን የቻለው። ትንሽ ቢዘገየም ቴንሃግ በመጨረሻ የፕሮፌሰርን ቃል ተረድተዋል። ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን መልሶ የመገንባት ፕሮጀክቱን ክለቡን በተረከበበት ወቅት ውድቅ ያደረገ ሲሆን ክለቡ ውስጥ ከነበሩ ተጫዋቾች ጋር ስኬት ማምጣት እችላለሁ ብሎ አስቦ ነበረ። ነገር ግን አሁን ኤሪክ ቴንሃግ ቢዘገየም የቀድሞ የክለቡን አሰልጣኝ ራልፍ ራንግኒክ በጋዜጣዊ መግለጫቸው የተናገሩት እውነታ ልክ ነው ብሎ አምነዋል። እናም ኤሪክ ቴንሃግ ክለቡን አፍርሶ ለመገንባት ብዙ ጊዜ እንደሚወስድና ለዚህም በርካታ የዝውውር መስኮቶች እንደሚያስፈልግ ተገንዝቧል ተባለ። አንቶኒዮ ማርሻል ከማንቸስተር ዩናይትድ ቡድን ጋር ልምምድ ተመልሷል። አንቶኒዮ ማርሻል አሁን ላይ ከደረሰበት ጉዳት በማገገም ከማንቸስተር ዩናይትድ ቡድን ጋር ልምምድ መስራት ጀምሯል እና በሊቨርፑል ጨዋታ ይደርሳል የሚለው ኤሪክ ቴንሃግ ከሊቨርፑል ጨዋታ በፊት በሚሰጠው ጋዜጣዊ መግለጫ እንደሚረጋገጥ ይጠበቃል። ሮናልዶ በካሪንግተን በሚገኘው ካንቲን ውስጥ ብቻውን ምሳ የሚበላበት ቀናት አሉ። ይህም ኤሪክ ያወጣውን ሕግ የሚጻረር ነው። በተጨማሪም በስልጠናው ላይም እጆቹን በማወራጨት በኤሪክ ቴንሃግ የተወደደ የ high pressing አጨዋወት ስልት ለመቃወም ሲሞክር ታይቷል። አሁን ላይ ኤሪክ ቴንሃግ ክርስቲያኖ ሮናልዶን ከክለቡ ለማሰናበት ፍላጎት አለው። ነገር ግን እንደሱ እምነት ይህ የሚሆነው የማንቸስተር ዩናይትድ ሰዎች በአጥቂ ስፍራው ዝውውሮችን የሚፈጽሙ ከሆነ ብቻ ነው። ዘ አትሌቲክስ ዩኬ እንደዘገበውም ፍላጎቱ የሌለውን ተጫዋች ይዞ ማቆየት በቡድኑ ላይ ቦምብ እንደ ማጥመድ ነው። ይህ በዩናይትድ መሆን ከወዲሁ እየታየ ነው ይላል። ኤሪክ ቴንሃግ ክርስቲያኖ ሮናልዶ ሊለቁት ቢሉ ሁሉ የዩናይትድ አመራሮች በፍጹም ፍቃድ የሚሰጡት አይመስልም። ጆኤል እና አብርሃም ግሌዘር ክርስቲያኖ ሮናልዶ ዩናይትድን ለመልቀቅ ጥያቄ ባቀረበበት ወቅት ከዩናይትድ ስፖንሰሮች እሱ የሚለቁ ከሆነ ውሎቻቸውን ሊያቋርጡ እንደሚችሉ ዛቻ ደርሷቸዋል። የግሌዘር ቤተሰቦች የሮናልዶን መልቀቅ በእሱ መምጣት ሳቢያ በ sponsorship ስምምነቶች የሚያገኙትንና ወደ ኪሳቸው የሚገባው ገንዘብ ያሳጣቸዋል ብለው ያምናሉ። ሮናልዶ ምንም እንኳን የ team ን የመልበሻ ክፍል ቢረብሽም ሆነ ምንም ቢያደርግ ባለሀብቶቹ ለ commercial ጥቅማቸው ብዙ ሲሉ እንዲቆዩም ያደርጋሉ። እንደሚታወቀው ብዙ ድርጅቶች በክርስቲያኖ መምጣት ሳቢያ ከዩናይትድ ጋር ባለፈ ዓመት ስምምነት ማድረጋቸው ይታወሳል። የግሌዘር ቤተሰቦች ብር የሚያስገኝ ከሆነ ለምን ሰይጣን በኦልትራፎርድ ቢገኝ ፍራንክ እስከመጣ ድረስ ያቆዩታል ተብሏል። የማንቸስተር ዩናይትድ ሰዎች ጄምስ ጋርነር በቋሚ ስምምነት ለማስፈረም የሚፈልጉ ክለቦች ለማስማማት ክፍት ሆነዋል። በርካታ የፕሪሚየር ሊግ ክለቦችም የእሱ ፈላጊ ናቸው። የዩናይትድ ሰዎች ከ14 እስከ 20 ሚሊዮን ፓውንድ ይፈልጋሉ። ኖቲንግሃም ፎረስት የጄምስ ጋርነርን ዝውውር ፈጽሞ ይሁን ግልጽ አይደለም። ኤቨርተን፣ ሳውዛምፕተን እና ሊድስ ሁሉም ፍላጎት አሳይተዋል። በተጨማሪም ቶተንሃም ሆትስፐርን በእሱ ላይ ፍላጎት አሳይተዋል። የእሱ መለያ እውን የሚሆነው ለተጫዋቹ ለዩናይትድም አጭር ዋጋ የሚቀርብ ከሆነ ብቻ ነውም ተብሏል። በማንቸስተር ዩናይትድ ወይም በዲያጎ ዳሎት መካከል ከባርሴሎና ጋር ድርድሮች የሉም። ዳሎት በባርሴሎና ውስጥ አድናቆት አለው፣ ነገር ግን እስካሁን ድረስ ምንም አይነት ድርድር የለም። ዳሎት በኤሪክ ቴንሃግ ስር ከፍተኛ ደረጃ ተሰጥቶታል፣ ነገር ግን አሮን ዋን ቢሳካ ሁልጊዜ በገበያ ላይ ይገኛል ሲልም ተናግሯል። ፓትሪክ ቪዬራ ስለ ዳርዊን ኑኔዝ የተናገረው በመላው አውሮፓ እግር ኳስ ጨዋታቸውን እየተመለከተ ነው። የቀድሞ ቡድኖች ግቦች አስቆጥረዋል። እናም በአጥቂነት በጣም ይታወቃል። እናም ሌሎች ተጫዋቾችም የእሱን ጥራት ያውቃሉ። ከተከላካዮቹ ጀርባ መሮጥ ይችላል። ተከላክለውም የሚጫወቱ ተቃራኒ ቡድኖች ያስከፍታል። የሚጫወተው ከተጋጣሚ ተከላካዮች ጋር ተጠግቶ ነው እና እዚያው ጨዋታው እንዲያደርጉ እድል አይሰጣቸውም። ዳርዊን እንደ ተዋጊ ነው እና በስራው ቆራጥና በአጥቂ ጠንክሮ ይሰራል። እሱ የዘመናዊ አጥቂ ባህሪ አለው። በመካከሉም ጥሩ የሚጫወትና ጎል እንደሚያገባ ጠንክሮ የሚሰራ ነው። ቤኔፊካ ይህንን ሁሉ ዋጋ መጠየቁ አስገራሚ አልነበረም። ዳርዊን ሙሉ አጥቂ ነው ብሏል። ጆ ጎሜዝ በዚህ season 12 ቁጥር ማሊያ የነበረው ወይም ወደ 2 ቁጥር ሳይቀይር በፊት የገዙ ደጋፊዎች ምንም ክፍያ ሳይከፍሉ በአዲስ ቁጥር 2 እንዲቀይሩ አቅርበዋል። የጎሜዝ ቁጥር ከመቀየሩ በፊት የገዙ ደጋፊዎቻቸው የግዢ ደረሰኛቸው ለሊቨርፑል ይፋዊ መደብሮች በማቅረብ ማሊያቸውን መለወጥ ይችላሉ ተብለዋል። በዚህ ቀን 2017 አሌክሳንደር አርኖልድ ሆፈንሄምን በሜዳው ራይን ኔከር አሬና 2-1 ባሸነፈበት የሻምፒዮንስ ሊግ የ play-off የመጀመሪያ ማጣሪያ ጨዋታ ለሊቨርፑል የመጀመሪያ ጎሉን አስቆጥሮ ነበረ። ፔፕ ጋርዲዮላ የ15 ዓመቱ ኢኔስታን ከተመለከትኩ በኋላ ወደ ዣቪ ዞር አልኩና አንተ እኔን ጡረታ ታወጣኛለህ፣ ግን ይህ ልጅ ሁለታችንንም ጡረታ ያወጣል አልኩት አለ። ጂሩድ የአርሰናልን የመጨረሻ የ UCL ጎል ካስቆጠረ በኋላ ወደ ቼልሲ ሄደው የኤፍኤ ካፕ ዋንጫን UEL እና UCL ን አሸንፈዋል። ከዚህም ወደ ሚላን ሄዶ ስኩዴቶን አሸነፈ። ከዚህም ሁሉ በኋላ አሁንም በ UCL የአርሰናል የመጨረሻ ግብ አስቆጣሪ ነው። ሪያን ሻክሮስ ስላለፈው የማይረሱ ጊዜያት ሲጠየቅ ስቶክ ሲቲ 6-1 ሊቨርፑል፣ እረፍት ላይ አምስት ግብ ላይ ነበርን። ወደ መልበሻ ክፍል ስንሄድ ማንም የተናገረ የለም፣ ሁላችንም በሳቅ ፈንድተናል ሲል ተናግሯል። ፒተር ቼክ በቸልሲ ቤት ለ11 የውድድር ዘመናት ይቆያል። 1241 ኢላማቸውን የጠበቁ ኳሶች ተሞክሮበት 1000 አዳነ፣ 241 ጎሎች ብቻ አስተናግዷል። በአማካኝ በአንድ season 22 ጎሎች ነው የሚቆጠሩበት። ኢላማቸውን የጠበቁ 80.5% ምቶች ያድናል። 166 ጊዜም ቡድኑ ሳይደፈር ወጥቷል። አርሰን ዌንጋር ኒኮላስ አኔልካን በ500 ሺህ ፓውንድ በማስፈረም ፕሪሚየር ሊግና ኤፍኤ ካፕ ዋንጫን በማንሳት በ22.3 ሚሊዮን ፓውንድ ሸጡት። ከዚህም ገንዘብ ቴሪ ሄነሪ በ11 ሚሊዮን ፓውንድ ገዝተው አርሰናል ለለንደን ኮልኒ ማሰልጠኛ ሜዳ በ10 ሚሊዮን አስገንብተዋል። ቴሪ ሄነሪ ይናገራል። ዩናይትድ ሁሌም ብዙ አስደናቂ ተጫዋቾች ነበሩት። ነገር ግን ስንገጥማቸው ፖል ስኮልስ ምን ሊያደርግ እንደሚችል እንፈራለን። ከቀድሞ የአርሰናል ቡድን ማንንም ጠይቅ፣ እነሱ ይነግሩሃል። እንዲጫወት ከፈለክለት እሱ ሊገድል ይችላል። እናም ለእኔ በጣም ምርጥ ተጫዋች ነበር ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።